ዛሬ እንግዲህ በአንድ ትልቅ ሰው ታሪክ ዙሪያ ያለን ሀሳብ እናይና እንደተለመደው ወደ ህይወታችን መተን የራሳችንን ህይወት እናያለን። ዛሬ የምናየው ሰው ምን አይነት ሰው ነው? የተበተነን ህዝብ፣ የወደቀን ትውልድ፣ የፈረሰችን ከተማ ሊያነሳ የሚለፋ የሚተጋ፣ ሌት ተቀን የሚደክምና ለወገኑ የሚያለቅስ አንድን ሰው እናያለን ዛሬ። እሱ ሰው ነህምያ ይባላል። መጽሐፉም ራሱ መጽሐፈ ነህምያ ነው የሚለው። መጽሐፈ ነህምያን ከምዕራፍ 1 እስከ 10 ያለውን አንብቡት። እኔ ግን አጠቃላይ ሐሳቡን እናገራለሁ። በዚህ ወቅት በጣም አስፈላጊ ስለሆነ፣ በዚህ ሰዓት እጅግ በጣም አስፈላጊ ስለሆነ እሱን ታሪክ እንነጋገራለን። እሱን ታሪክ የምንነጋገረው ተበትነው ተቸግረው ያለቅሱ የነበሩትን ሰዎች እስራኤላውያንን ለመዘከር ይሆንና ከነሱ ታሪክ ተነስተን ደግሞ አንድ ሰው በግሉ ራሱን እንዴት ከመፍረስ ያነሳል፣ እንዴት ከውድቀት ተነስቶ ከወደቀበት አዘቅት ወጥቶ የነካውን አቧራ አራግፎ የገባበትን ጭቃ ትቶ እንዴት ያድጋል የሚለውን የአንድን ግለሰብ ፈርሶ መሰራትንም እናያለን። የትውልድንም መሰራት እናያለን። የአንዲት የፈረሰች ሀገርንም መሰራት እናያለን። ዛሬ የምናየው እነዚህን ነው፣ ሶስቱን። ነህምያ በፋርስ መንግስት ስር በግዞት ይኖር የነበረ ወይም በምርኮ ስር የነበረ ሰው ነው። ነህምያ በፋርስ መንግስት በንጉስ አርጤክስስ ቤት፣ በዘመኑ የነበረው ንጉሱ አርጤክስስ ይባል ነበር። በንጉስ አርጤክስስ ቤት የጠጅ አሳላፊ ሆኖ ይሰራ ነበር። በአሁኑ ጊዜ ይሄ ስራ የተናቀ ነው አይደል? ሆቴል ቤት መስተንግዶ መስራት፣ ካፌ ውስጥ መስተንግዶ መስራት፣ ግለሰብ ቤት ተቀጥሮ የቤት ሰራተኛ መሆን፣ ጠጅ ቤት ጠጅ ማሳለፍ፣ እንጨት መፍለጥ፣ ልብስ ማጠብ፣ እንጀራ መጋገር በእኛ ማህበረሰብ ነውር ተደርጎ ነው የሚቆጠረው። ግን አይደለም። አንድ በጣም ማወቅ ያለብን ነገር ሰው በሚሰራው ስራ ሳይሆን በሚያስበው ሐሳብና በሚኖረው ህይወት ነው የሚለካው። ብዙ ጊዜ በጣም ትልቅ ቦታ ያሉ ትልቅ የምንላቸው ሰዎችም በጣም የወረደና ማይረባ ነገር ውስጥ አንዳንዴ እናገኛቸዋለን። ምንድን ነው ሲባል ሰውን የሚገልጸው የስራ ደረጃው አይደለም። ሰውን የሚገልጸው የአስተሳሰቡ ደረጃ ነው። ሰውን የሚገልጸው ራሱን የሚጠብቅበትና የሚያይበት መንገድ ነው። ሰውን የሚገልጸው ቅድስናው ነው። ሰውን የሚገልጸው በትክክል በሰው ልጅ ሉዓላዊነት ይኖራል አይኖርም የሚለው ነው። ሰውን ስራው አይገልጸው። እንዴ በሀገራችን ማስተርሳቸውን የጨረሱ ልጆች እኮ ድንጋይ ፈለጣ የሚሰሩ አሉ። የተዋረዱ ግን አይደሉም። ትንሽ ስራ የሚሰራ ሰው ጫማ በመጠገን፣ ጫማ በመጥረግ፣ መንገድ በመጥረግ፣ መኪና በማጠብ፣ ልብስ በማጠብ የሚሰሩ ሰዎች በውስጣቸው ትልቅ አጀንዳ እግዚአብሔር የሰጣቸው አለ። እኛ ግን የምናየው ትንሹን ስራቸውን ነው። ከዚህ አስተሳሰባችን እንድንወጣም ነው። የተናቁና ምንም አይሰሩም የተባሉ ሰዎችም መልሰው ትውልዳቸውን እንደሚገነቡም ማወቅ አለብን። ነህምያ በንጉሥ አርጤክስስ ቤት ጠጅ አሳላፊ ነው። የጠጅ አሳላፊዎች አለቃ ነው። ግን ሁል ጊዜ ምን ያስብ ነበረ? ስለፈረሰችው ኢየሩሳሌም ያለቅስ ነበረ። ስለተበተኑት ወገኖቹ ስለ እስራኤላውያን ያነባ ነበረ። ሰው ቤት ግን፣ ንጉሱ ቤት ግን አሽከር ሆኖ ነው። ጠጅን አሳላፊ ነው። ጠጅ ነው የሚቀዳው፣ ሌላ ስራ አይደለም እኮ። እንደ ስራ እኮ ከጠጅ ቀጂ ይልቅ እኮ በር የሚጠብቅ ዘበኛ የተሻለ ስራ አለው። የእውነት ብዙ ጊዜ በነገስታት ቤት ጠጅ አሳላፊዎች አሉ። እኛም ሀገር ነገስታቱ በነበሩበት ጊዜ ጠጅ አሳላፊዎች አሉ፣ ጠጅ ጠማቂዎች አሉ፣ ጠጅ ቀማሾች አሉ። እንደገናም ደግሞ ምግብ የሚሰሩም አሉ፣ ምግብ የሚቀምሱም አሉ፣ አልባሾች አሉ። በጣም ብዙ ናቸው። ቤተ መንግስቱ በጣም በብዙ ፕሮቶኮል፣ በጣም በብዙ አጀብ የተሞላ ነው። ነህምያ በንጉሱ አርጤክስስ ቤት በስደት ሄዶ በምርኮ ሄዶ ጠጅ አሳላፊ ነው። ግን ሁልጊዜ ምን ያስብ ነበረ? ስለ እስራኤል መበተን ሁልጊዜ ያነባ ነበር። ሁልጊዜ ያለቅስ ነበር።
ይሄንን ወደ ሕይወታችን ስናመጣው ከሀገራችሁ ወጥታችሁ በተለያየ ሀገራት የምትኖሩ ኢትዮጵያውያን፣ በአውሮፓ የምትኖሩ፣ በአረብ ምድር የምትኖሩ፣ በዚሁ በአፍሪካ የምትኖሩ፣ በላቲን የምትኖሩ፣ በአሜሪካ የምትኖሩ፣ በአውሮፓም በአውስትራሊያም የምትኖሩ በሙሉ ኢትዮጵያውያን ስራችሁ ምንም ይሁን ምን በእግዚአብሔር እየተወደደ ነው። በዚህ እንዳታፍሩ። የምትለኩት በምትሰሩ ስራ አይደለም፣ ውስጣችሁ በሚመላለሰው መልካም ሐሳብ ነው የምትለኩት። ብዙዎች ኢትዮጵያውያን ተመልሰው ወደ ኢትዮጵያ ኢትዮጵያን ማቅናት ይፈልጋሉ። ወገናቸውን መደገፍ ይፈልጋሉ። ትውልዱን ማቅናት ይፈልጋሉ። ራሳቸውንም ማሳረፍ ይፈልጋሉ። ግን በብዙ ልዩ ልዩ መከራ ውስጥ ያልፋሉ። እኔ ስራችሁ ምንም ይሁን ምን እግዚአብሔር ከእናንተ ጋር ይሁን እላለሁ። የእውነት ኢትዮጵያውያን በመላው ዓለም ተበትነን በብዙ ስራ እየሰራን ነው። ግማሾቻችን ሰው ቤት ነው የምንሰራው፣ ወለል ነው የምናጥበው። ምንም ችግር የለውም። ወለል ማጠብ ውርደት አይደለም፣ ስራ ነው። ማንም ሰው ስራ ሰርቶ ገንዘብ ካገኘ፣ በሰራው ስራ ላይ እግዚአብሔር ከባረከው የስራው አይነት አይቆጠርም። ምናልባትም በስራ ትንሽነትና ትልቅነት የሚያዩ ሰዎች እነሱ መጥፎ ሰዎች ናቸው። በተለያየ ሀገር ብዙ ስራ እንሰራለን ኢትዮጵያውያን። በሰው ቤት ልብስ እያጠብን እንሰራለን፣ parking እንሰራለን፣ መኪና እናጥባለን፣ ፋብሪካ ውስጥ ተሸካሚ ሆነን እንሰራለን፣ በሕክምና ሙያም የተሰማራናለን፣ በትልልቅ ስራዎች ላይም የተሰማራናለን፣ በኮምፒውተር ሙያ፣ በ IT፣ በብዙ የስራ ዘርፎች በመላው ዓለም ተበትነን ኢትዮጵያውያን እንሰራለን። ሰዎች ግን ይንቁናል። ምን ብለው? በምንሰራው ስራ ይንቁናል። ወይ ተሸካሚ ይሉናል፣ ወይ ገረድ ይሉናል፣ ወይ ዘበኛ ይሉናል፣ ወይ መኪና አጣቢ ይሉናል። ምንም ይበሉን፣ እግዚአብሔር ግን በእናንተ ውስጥ ያስቀመጠው መልካም ነገር አለ። ሁልጊዜም መልካም ነገር አድርጉ። እግዚአብሔር ስራችሁን ይባርካል። ነህምያ በፋርስ ምድር ሆኖ በንጉሱ ቤት ጠጅ እያሳለፈ ሁል ጊዜ ግን ያለቅስ ነበር። ስለፈረሰችይቱ ከተማ፣ ስለወደቀው ትውልድ፣ ባሪያና ስራ ፈት ስለሆነው ትውልድ፣ ስለ ወገኑ፣ ስለ እስራኤላውያን ያነባ ነበር፣ ያለቅስ ነበር። አንድ ቀን ግን ምን አደረገ? ለንጉሱ ሊነግረው ወደደ። እናም ንጉሱ ሊጠይቀው ወደደ። ንጉሱን ከመጠየቁ በፊት ግን በእግዚአብሔር ፊት አለቀሰ። ምን አለ? እግዚአብሔር ሆይ፣ ለመበተናችን ምክንያት የሆነው የገዛ ጥፋታችን ነው። የእስራኤልን በደልና ክፋት ሁሉ እኔ በፊት ወድቄ ይቅርታ ጠይቃለሁ፣ እባክህ ይቅር በል አለ። ሄጄም ወደ ሕዝቤ እንዳጽናናቸው፣ ሕዝቤንም እንድሰበስብ፣ የፈረሰችቱንም ከተማዋን እንድሰራ፣ መልሼ ትውልዱን ከውድቀት እንዳድነው እባክህ ይቅር በል አለ። እንዲህ ልንል ይገባናል። ትልቁ ነገር ይሄ ነው። ስራችን ምንም ይሁን ምን፣ የምንኖረው የትም ይሁን የት፣ ኢትዮጵያን ለማቅናት፣ ትውልዱን መልሶ ለማቆም፣ የፈረሰችና የወዳደቀች ምድራችንን ለመጠገን የሚያለቅሱ የሚያስቡ ብዙ ሰዎች አሉ። በየቤታችሁ ከስራ ተገልላችሁ ተቀምጣችሁ ያላችሁ፣ ስራም እየሰራችሁ ያላችሁ፣ ብናገር ማን ይሰማኛል? በትውልዱ ጉዳይ ላይ ብናገር ማን ይረዳኛል? በኢትዮጵያ ጉዳይ ላይ ባወራ ማን ይሰማኛል ብላችሁ በፍርሃት በጭንቀት ግን ደግሞ ለትውልዱና ለሀገራችሁ ቀን በቀን በማሰብ የምታለቅሱ ኢትዮጵያውያን በእርግጠኝነትም የምታስቡትን እግዚአብሔር ያሳካል። ምድሪቷን ትሰሯታላችሁ በእርግጠኝነት። ስለዚህ ነህምያ ንጉሱን በአንድ ወቅት ጠጅ ሊያቀርብለት ወደ ንጉሱ ቀረበ። የንጉሱ ሚስት ንግስቲቱን ባጠገቡ ነበረች። እግዚአብሔር ሆይ እባክህን አንተ እኔን እንደረዳኸኝ፣ እኔን በእጅህ እንዳበጀኸኝ ዛሬ በንጉሱ ፊት እናገራለሁ፣ ሞገስ ሁነኝ። ቢፈቅድልኝና እረፍት ባገኝ ወደ ኢየሩሳሌም ተመልሼ የፈረሰችቱን ኢየሩሳሌም ሰራታለሁ፣ የተበተነውና እርስ በርሱ ትርምስምሱ የወጣውንም ወገኔን አቆመዋለሁ ብሎ አሰበና ንጉሱን ጠየቀው። በንጉሱ ዘንድ የተወደደ ነበርና ንጉሱም ምን ትለምነኛለህ? ምን ላርግልህ? እግዚአብሔር ሰው አይደለም። እግዚአብሔር ምን ላርግልህ ይበልህ። ሰውማ ምን ላርግልህ የሚለው አንዳንዴ አሽሙርም ሊሆን ይችላል። አንዳንዴ ጉልበታችንንም ለመጠቀም ማባበያም ሊሆን ይችላል።
በእርግጥም ደግሞ ከልቡም ሊሆን ይችላል። ሰው ምክንያቱ ብዙ ነው። እግዚአብሔር ግን ምክንያቱ አንድ ነው። ሲናገርም የእውነት ነው። ምን ትለምናለህ? ምን ልርዳህ? ምን ላደርግልህ አለው። እባክህን ፍቃድ ስጠኝ፣ ወደ ቤተሰቤ፣ ወደ ወገኔ፣ ወደ ኢየሩሳሌም ልመለስና ይህን ሕዝብ ላቁመው አለው። ንጉሡ ፈቀደለት። ይኸው የምታስቡት ሐሳብ ከንቱ አይደለም። በተለይ በተለይ ከኢትዮጵያ ውጪ ሆናችሁ በተለያየ የስራ ዘርፍ ሰው ቤትም ይሁን በድርጅት ውስጥም ይሁን በተለያየ ስራ ውስጥ የምትለፉ ሰዎች ግን ተመልሼ ስራ እሰራለሁ፣ አገሬን አቆማለሁ፣ ትውልዴን አቆማለሁ፣ ራሴም እቆማለሁ ብላችሁ የምታስቡ ሰዎች በእርግጠኝነት በሐሳባችሁ ላይ እግዚአብሔር ይመጣል። ሐሳባችሁን እግዚአብሔር ይቀበለዋል። የዛች ሀገር መንግስትም በሞገስ ይሸኛችኋል። በእርግጠኝነት የሚያስፈልጋችሁን ሁሉ ጭኖ ይሰጣችኋል። ከዛ ምን አለው? ዝም ብሎ ማለፍ አይችልም። በየቦታው መንግስታት አሉ፣ በየቦታው ጥበቃ አለ። በቦታው ላይ ይሄ የፋርስ መንግስት የተወደደም ነው የሚፈራም ነው። ብዙ ትናንሽ ነገስታት፣ ሀገረ ገዢዎች በስሩ አሉ። በሰማርያና በኢየሩሳሌም ያሉ ሰዎች እንኳን በሱ በአይነ ቁራኛ ስር ነው ያሉት። በጣም ግዙፍ መንግስት ነበር የድሮ የፋርስ መንግስት። ፋርስ አሁን ተበታትና ብዙ ሀገር ሆናለች። ፈቀደለት። በጦር አጅቦ የሚያስፈልገውን ሁሉ አድርጎ ጭኖ የሚያልፍበትን ደብዳቤ ሰጥቶ ወደ ኢየሩሳሌም ሸኘው። ኢየሩሳሌም ሲደርስ ኢየሩሳሌም ፍርስርሷ ወጥቷል። ቅጥሯ ፈርሷል። ብዙ ጊዜ አጥር ቢፈርስ ችግር የለውም፣ ጉልበት ይገነባዋል፣ እውቀት ይገነባዋል። ትውልድ ከፈረሰ ግን ለመገንባት ብዙ ርብርብ ያስፈልጋል። አንተ ወድቀህ ራስህን ልትገነባ ትሮጣለህ። በዙሪያ ያሉ ሰዎች ይስቃሉ፣ ጠላት ይስቃል። ዛሬ ግን አንድ ነገር ልናገር። ማሰሪያ ሐሳባችን፣ የዛሬው ርዕሳችን፣ አንተ ትሰራለህ፣ ጠላትም ያፍራል። አንተ ግን ስራ። ብዙዎቻችን ሕይወታችን ፈርሷል አይደል? ያሰብነው ሐሳብ ወድቆ fail አድርገናል። አብዛኞቻችን ከግላችን እንነሳ እስኪ። ሰው ራሱን ካልገነባ ትውልድን ማቆም አይችልም። ትውልድን ካላቆመ የፈረሰችን ሀገር መገንባት አይችልም። በሶስት እንክፈለው እስቲ። ራሳችንንም እንገነባለን፣ ትውልድንም እናቆማለን፣ ሀገራችንንም እናቆማለን። ብዙ ነገሮቻችን ፈርሰዋል አይደል? የጀመርነው ሐሳብ ፈርሶ፣ የጀመርነው ነገር ተበላሽቶ አፍረን ባዶ ሆነን ተቀምጠናል አይደል? በብዙ ነገር ነገሮቻችን ተበላሽተዋል። ወይ ከመካር ማነስ፣ ወይ ከራሳችንም ፍላጎት፣ ወይ ካለመብሰል፣ ወይ በሌሎች ጫና የጀመርናቸው ብዙ ነገሮች ተበላሽተው ፈርሰናል። ሰዎች በምክር አፍርሰውናል። ሰዎች በጥላቻ አፍርሰውናል። ሰዎች በሌላ ሐሳብ አፍርሰውናል። ፍርስርሳችን ወጥቷል። ይህ ፍቅራችን ፈርሷል። ወኔያችን ፈርሷል። ሙያችን ሁሉ ፈርሷል። ሞራላችን ሁሉ ፈርሷል። በራሳችን መቆም አልቻልንም። አብዛኞቻችን ኢትዮጵያውያን ፍርሃት ውስጥ ነው ያለን። ለምን? ወኔያችን ፈርሷል። የሚፈርሰው እኮ ሀገር የሚፈርሰው እኮ ተራራ ተደርምሶ አይደለም። የብዙ ሰው ተራራ መደርመስ ይመስለዋል ወይ ወንዝ መድረቅ ይመስለዋል። አይደለም። የሀገር መፍረስ ከግለሰብ ነው የሚጀምረው። የሀገር መነሳትም ከግለሰብ ነው የሚጀምረው። የእያንዳንዱ ኢትዮጵያዊ የትውልዱ ሞራል ከወደቀ ሀገሪቷ እኮ ወድቃለች። እንዴ በተራሮቿ የቆመች ሀገር የለችም። በወንዞቿም የታፈረች ሀገር የለችም። ወንዝና ተራራ ሊናገርም ሊሰማም አይችልም። አንዲት ሀገር የምትፈራው የታፈረች ሆና የምትኖረው በልጆቿ ነው። እነሱም ዜጎቿ ናቸው። አንዲት ሀገር የምትወድቀውም የምትቀናውም ከህዝቧ የተነሳ ነው። ኢየሩሳሌም የፈረሰችው ከህዝቧ የተነሳ ነው። ሲበተኑ ሲማረኩ ትተዋት ሲሄዱ የቀመሮ መፈንጫ ሆነች ያቺ ቅድስት ስፍራ፣ ያቺ ታሪካዊ ቦታ፣ ያቺ የተወደደች ቦታ፣ ያቺ ትልቅ ኪዳን የተሸከመች ቦታ ኦና ሆነች። ቀበሮችና ጉጉቶች መስፈር ጀመሩ። ፈረሰች። ሕይወትህ የፈረሰብህ፣ ሕይወትሽ የፈረሰብሽ ተመለሽና በእግዚአብሔር ፊት አልቅሺ፣ በእግዚአብሔር ፊት አልቅስ። አባት ሆይ ራሴን የምገነባበትና የምሰራበትን ጥበብ ስጠኝ በል። ራሴን የምገነባበትና ራሴን መልሼ የማቆምበትን ጥበብ ስጠኝ በይ። እግዚአብሔር ይሰጣል። እንዳትፈራ። ብዙ ሐሳብ ይመጣል። አሁን ከወደቅንበት ለመነሳት፣ የተበላሸብንን ነገር ለመስራት፣ የወደቀብንን ነገር ለማቆም ሰዎች ምን ያደርጉናል? በወሬ ያደክሙናል። በጥላቻ ይነሱብናል። በአድማ ይነሱብናል። ሐሳባችንን ብትንትኑን ነው የሚያወጡት፣ እንዳንበረታ እንዳንጠነክር። ግን አንተ ትሰራለህ፣ ጠላትህም ያፍራል። ብዙ ጊዜ ቢዝነስ ጀምረህ ተበላሽቶ ከሆነ መልሰህ ትሰራዋለህ። ጥሩ ሐሳቢ ነበርክ፣ በሰዎች ተነድተህ ክፋት ውስጥ ገብተህ ከሆነ ተመልሰህ ትሰራዋለህ። በሱስ ተደቁሰህ አልቀህ ተማረህ ሊሆን ይችላል። በእርግጠኝነት ከሱስ ትወጣለህ፣ ራስህ እንደገና ትሰራዋለህ። ሰዎች ግን ያሽሟጥጡሃል። ሰዎች ግን ያንጓጥጡሃል። ለምን አትወጣውም ይለዋል፣ አትሰራውም ይለዋል። አንተ ጀምሮ መጨረስ አትችልበትም፣ ስራ መጀመር ብቻ ነው ይለዋል። ይበሉህ ይበሉሽ፣ ሰዎች ይሳቁ ያላግጡ፣ አንተ ትሰራለህ፣ ጠላትም ያፍራል። መጀመሪያ ራስህን ታቆማለህ። ብዙዎቻችን የራሳችን ችግር ነው ያለብን። የፍርሃት ችግር ካለብን፣ የኢኮኖሚ ችግር ካለብን፣ ያለመስማማት ችግር ካለብን፣ ያለመበርታት ችግር ካለብን፣ ሐሳብን እየቋጠሩ የመፍታት ችግር ካለብን፣ እየካብን መናድ ከሆነ ችግራችን እግዚአብሔር ራሳችንን እንድንሰራ ያቆመናል። ዛሬ ራስህን መስራት ጀምር፣ እንዳታፍር። ዛሬ ነህምያ የፈረሰውን ትውልድ ለማንሳት አጥሩን አይደለም የገነባው፣ መጀመሪያ ህዝቡን ነው ያስተባበረው። እስራኤል ግንቡ አይደለም የፈረሰው፣ ህዝቡ ነው የፈረሰው። አለቃና ምንዝር ጠፍቶ ልጆቻቸው ለጌቶች ተሸጠው ባሪያ ሆነዋል። መሬታቸውን ሁሉ አከራይተው እነሱ ጭሰኛ ሆነዋል። በገዛ ምድራቸው ላይ መጻተኛ ሆነዋል፣ ፈርሰዋል። ነህምያ ህዝቡን ማስተባበር ጀመረ። ህዝቡን መምከር ጀመረ። ድንኳኑ ፈርሷል። የአምልኮ ስፍራው ተበላሽቷል። ካህናቱ ተስፋ ቆርጠዋል። በየሸለቆው በየፈፋው ያለቅሳሉ። የቀን ሰራተኛ ሆነዋል። ሌዋውያን ከክህነታቸው ወጥተው ምንም ማድረግ አልቻሉ። ጸሐፊዎቹም፣ የእጅ ሰራተኞቹ፣ ባለሙያዎቹም፣ ነጋዴዎቹም፣ ከብት አርቢዎቹም ሁሉም ፈርሰው ባዶ ሆነዋል። ማንም ነው የሚጫወትባቸው። ስትፈርስ እንደዚህ ይጫወቱብሃል። በፈረሰ ቅጥር ላይ ማንም ነው የሚመላለሰው። አይጦች እንኳን ካቅማቸው ቅጥር ሲፈርስ መመላለሻ ያረጉታል። ጉጉቶች መዋያ ያረጉታል። ቀበሮዎች ማደሪያ ያረጉታል። የአውሬዎች መፈንጫ ይሆናል። ማንነትህ ሲፈርስ ማንም ነው የሚጫወትብህ። የእስራኤልን ግንብ እንደ ራስህ ማንነት አድርገህ ቁጠረው። የእስራኤላውያንን ሞራል የራስህ አድርገህ ውሰደው። ስትፈርስ ማንም ይጫወትብሃል፣ ማንም ያላግጥብሃል። ተመልሶም ደግሞ ራስህን ለመስራት ስትዘጋጅም ሰዎች ደግሞ ይስቁብሃል፣ ያላግጡብሃል። ለምን አትወጣውም ይለዋል። ግን አንተ ትሰራለህ፣ ጠላቶችህም ያፍራሉ። እኛ እንሰራለን፣ ጠላቶቻችንም ያፍራሉ። በእርግጠኝነት ራሳችንን ከወደቅንበት እናነሳለን። ትውልዳችንን በብርታትና በኃይል እናቆመዋለን። ሀገራችን ኢትዮጵያን እንሰራታለን፣ በእርግጠኝነት እንሰራታለን። ግን ዓለም ይስቅብናል። ይሳቅ፣ እኛ እንሰራለን፣ ጠላት ግን ያፍራል። ነህምያ ህዝቡን ማስተባበር ጀመረ። ነህምያ ህዝቡን ማደራጀት ጀመረ። ትልቁ ስራ ህዝብ ማደራጀት ነው። ብዙ ጊዜ ኢትዮጵያውያን ለግል ስራችንም ይሁን ለሀገር ስራችን ህዝብ መምራት አንችልም፣ ህዝብ ማስተዳደር አንችልም። ትልቁ ነገር ህዝብን ማስተባበር ነው። ህዝብን ማስተባበር የሚቻለው ደግሞ የጋራ ዓላማ በመፍጠር ነው። የበላይ በመሆን አይደለም። ነህምያ መጥቶ የበላይ ሆኖ አይደለም። ነህምያ እኮ በአርጤክስስ ቤት ምንድን ነው? ጠጅ አሳላፊ ነው። እዚህ መጥቶ ግን መስፍን ሆነ። ለምን? ውስጡ ባለው ትልቅ ዓላማ። ውስጥ ትልቅ ዓላማ ሲኖር ህዝብ ይታዘዝልሃል፣ ትውልድን ማቆም ትችላለህ። ነህምያ የተገነባ ማንነት ነበረው። ወገኖቹ ደግሞ የፈረሰ ማንነት ነበራቸው። ባሮች ሆነው ነበር። ለብዙ ጌቶች ባሮች ሆነው ነበር። ሴት ልጆቻቸውን አከራይተዋቸው ነበር እንደ እንስሳ። እኔ ባደግኩበት ዓለም ውስጥ የማውቀው የሚከራየው እንስሳ ነው ወይ ዕቃ ነው። እስራኤላውያን ግን ከመውደቃቸው የተነሳ፣ ከመፍረሳቸው የተነሳ፣ ባዶ ከመሆናቸው የተነሳ ልጆቻቸውን እንኳን ለባርነት ሰጥተው ነበር። ልጆቻቸውን እንደ ዕቃ ያከራዩ ነበር። ማሳቸውንም የእኩል ሰጥተው ለጌቶቻቸው ጭሰኛ ሆነው ነበር። በዛች ምድር ላይ እነሱ መስራት አይችሉም ወይ? ለምንድን ነው ገረድ የሆኑት? ለምንድን ነው ቅጥረኛ የሆኑት ሲባል ፈርሰዋላ። ስትፈርስ እንደዚህ ትሆናለህ። በአምላክህ ላይ ስታምፅ ያመፅከው አመፅ ያፈርስሃል። ኢትዮጵያን ያፈረሳት የራሷ አመፅ ነው፣ ሌላ ነገር እኮ አይደለም።
አሁን አንዳንድ ሰው ኢትዮጵያ ላይ መቅሰፍት መጥቶብን ነው፣ በቃ ምን እናድርግ፣ አባቶች ከገዳም እንዲህ ብለው ምናምን አይሉም። የገዳም አባቶች ደግሞ ሟርት አያወሩ። ከተማ ለከተማ የሚያውደለድል እነሱን እወክላለሁ ብሎ ሴራ የሚሰራ ሰው ካለ ራሱን ይገምግም። በእርግጠኝነት ግን መቅሰፍት ሊመጣ ነው፣ ታልቃላችሁ፣ ልንፈርስ ነው፣ ልንጠፋ ነው። ለምንድን ነው የምንጠፋው? ኢትዮጵያ ከዓለም ሀገራት ከማን የበለጠ ኃጢአት ሰርታ ነው የምትጠፋው? አየህ፣ የገዛ አመፃችን ነው ያፈረሰን። የገዛ አመፃችን ነው የሚያባላን። የገዛ አመፃችን ነው የበታተነን። የገዛ ክፋትህ ነው በእግርህ እንዳትቆም ያረገህ። የገዛ ሴራሽ ነው በእግርሽ እንዳትቆም ያረገህ። እድለቢስ ያደረገን፣ ሰርተን የማንለወጠው፣ ለብሰን የማያምርብን፣ በልተን የማንጠረቃው፣ ተነጋግረን የማንደማመጠው የገዛ አመፃችን ነው። ኢትዮጵያ ከሌላው ዓለም የተረገመች ሆና አይደለም። ማን ነው የረገማት? እንዲህ የሚባል ነገር የለም። አባቶች ስለ ኢትዮጵያ ሟርትና እርግማን አያወሩም። በሌላ በኩል ይሄ ሴራ ገዳምንም የማጥላላትና ገዳማውያንንም የማንቋሸሽ ነው። እግረ መንገዱን ሴራው ቀላል አይደለም። ይሄ እንዲህ በየቀኑ ከገዳም ደስታና ብስራት መስማት ሲገባን ሟርት ነው እንዴ የምንሰማው በየቀኑ? ታልቃላችሁ፣ ትሞታላችሁ፣ ትጠፋላችሁ። በራስህ ዘረኝነት ነው የምትጠፋው። ከጠፋህም በራስህ አመፅ ነው የምትጠፋው። እግዚአብሔር ማንንም ሊያጠፋ፣ እግዚአብሔር ማንንም ሊጎዳ ፕሮግራም የለው፣ ሐሳብም የለው። ስለዚህ የምትጠፋው በገዛ አመፅህ ነው። ስለዚህ የእስራኤል ሕዝብ ፈርሶ ነበረ። ነህምያ ሕዝቡን ማስተባበር ጀመረ። ምን አለ? የወደቀችውን ኢየሩሳሌምን እናነሳታለን፣ የተወሰደብንን ማንነታችንን ሞራላችንን እናስመልሳለን አለ። ልክ ይሄን ማድረግ ሲጀምር ሰዎች ተነሱ። የመጀመሪያው ሰንባላጥ የሚባል የሰማርያ መሪ አለ። የእሱ ተከታይ guard ኡ ወይም አማካሪው፣ guard ም አማካሪ የሚሆኑ ሰዎች አሉ። አንዳንዴ ነቢይም የሚሆኑ አሉ። በዛው ጨምረው። በእኛ ሀገርማ መሪ የወደደው ሰው፣ ለመሪው ቅርብ የሆነ ሰው ሁሉንም ይሆናል። እኔ ካንተ ቀድሜ ልሙት ይላል። ህልም አለምኩልህ ይላል። ለአንተ ትልቅ ተስፋ ራእይ ታየኝ ይላል። ጌታ ገልጦልኝ ይላል። እመቤቴ ገልጣልኝ ይላል። ገብርኤል ታይቶኝ ይላል። የማይለው ነገር የለም። Guard ም ይሆናል፣ ነቢይም ይሆናል፣ አልባሽም ይሆናል፣ አጉራሽም ይሆናል። በቃ እንደዚህ ይሆናል። ይሄ ሰንባላጥ የሚባለው አንድ አሞናዊ ከአሞን ወገን የሆነ ጦቢያ የሚባል ደጋፊ ያለው፣ ደጋፊ ልበለው፣ ሁሌ አብሮት ይከተላል። እነዚህ ሁለት ሰዎች ነህምያን ወጥረው ያዙት። አካባቢው ላይ ያሉ ሀገረ ገዢዎች ናቸው። የእስራኤልን መፍረስ የእስራኤልን መውደቅ እንደ ትልቅ አጋጣሚ የሚቆጥሩ፣ በእነሱ ውድቀት የሚነግዱ፣ የተወሰነውንም የእስራኤል ነገድ ይዘው እያባበሉ ጉልበታቸውንም ሀብታቸውንም እውቀታቸውንም የሚመጡ ሰዎች ናቸው። ሰንባላጥ አመፅ ፈጠረ። ሰንባላጥ ነው፣ ሰንበሌጥ አይደለም። ሰንበሌጥ የሚባለው የረጅም ሳር ነው፣ ቤት የሚከደንበት። በሀገራችን የሳር ቤት ሲሰራ ጣራው በሰንበሌጥ ነው የሚከደነው ወይ በፊላ። ሰንበሌጥ አላልኩም፣ ሰንባላጥ ነው የሚባለው። ስታነቡ ታገኙታላችሁ። ነህምያን ምዕራፍ 1 ጀምራችሁ እስከ 10 አንብቡት። በተለይ ምዕራፍ 5፣ 6 እና 7፣ 8 የእስራኤል ፈርሶ መገንባትን በደንብ የሚያሳይ ነው። ከምዕራፍ 1 ጀምራችሁ በሙሉ መጽሐፈ ነህምያን አንብቡት። ይሄ ሰንባላጥ የሚባለው በጣም አደገኛ ነው። እኔ ሰንባላጥ ማለት ተንኮል ይሆን እንዴ ብዬ ያውቃለሁ በራሴ። ትርጉሙ ግን ሰንባላጥ ተንኮለኛ ማለት አይደለም። ሰንባላጥና ጦቢያ እጅግ በጣም አደገኛ ሁከት አስነሱ። ሁለት ሁከት አስነሱ። አንደኛውና የመጀመሪያው ልትሰሩት አትችሉም ብለው አላገጡ፣ አሟረቱ። በሁለተኛ ደረጃ ደግሞ የተወሰነውን የእስራኤል ነገድ በተለይ አይሁዳውያን ከነሱ ጋራ ወይም የይሁዳ ነገድ ከነሱ ጋራ ይቀራረቡ ነበር። እነሱ ጋር አብረው ይኖሩ ነበር፣ ጎረቤት ናቸው። የይሁዳ ነገድንም አሳመጹ። እስራኤል በነገድ ነው የሚመራው። 12 ነገድ አለው። ምንም ነገር ሲደረግ የነገድ አለቆች እየተጠሩ የነገድ አለቆች እየተጠሩ ነው ምክር የሚደረገው። የይሁዳን ነገድ ነጥሎ ለብቻው አሳምፀውም የይሁዳ ነገድ አይገነባም ብለውም በእስራኤል ላይ ተስፋ ቆርጠው ነበር። በነገራችን ላይ የእስራኤል ሕዝብ ጠንካራ ሕዝብ ነው። ብዙ መከራም አይቷል። አመፁም በዛ ልክ ነው። ደግሞ ብዙ ጊዜ እያመፀ ተቀጥቷል። ሰንባላጥ ከነአጃቢው ከነደጋፊው ከነአሸብሻቢው ማላገጥ ጀመረ። ቀለደ፣ አሾፈ፣ አሟረተ። ምን አለ? አትሰሩትም አለ። ተቆጣ። ሊገነባ ሲል ተቆጣ። ብዙ ሰዎች ልትገነባ ስትል ይቆጣሉ። እንደፈለጋቸው ያዙህ ነበር፣ እንደፈለጋቸው ያሽከረክሩህ ነበር። ሀብትህን ሲቦጠቡጡ ነበር። እውቀትህን ይጠቀሙ ነበር። ጉልበትህን ምጥጥ አድርገው ይጠቀሙ ነበር። ራስህ ላይ invest ማድረግ ስትጀምር ግን፣ ሌት ተቀን ራስህን ማየት ስትጀምር ግን፣ መለወጥ ስትጀምር ግን፣ የሰዎችን ሐሳብ no ማለት ስትጀምር፣ በራስህ ሐሳብ መመራት ስትጀምር፣ ከአምላክ ጋር ስትጣበቅ፣ ቀን በቀን አንድ ሁለት ሶስት እያልክ ራስን መገንባት ስትጀምር ይናደዳሉ፣ ይቆጣሉ። ሰንባላጥ ተቆጣ። ጦቢያ ደግሞ የእሱ ተከታይ ያለ አጃቢው አማካሪ ነኝ የሚለው እንዲህ አጀንዳ ይዞ ሲያላግጥ የሚውለው ደግሞ አሾፈ። የተወሰነ ከተገነባ በኋላ የእስራኤልን ግንብ ነህምያ የገነባውን ቀበሮች ሁለቴ ቢመላለሱበት አይፈርስም ብለህ ነው አለ። ካካካካካ ብለው ሳቁ፣ አላገጡ። ያላግጡ። አንተ ትሰራለህ፣ ጠላት ያፍራል። ይሄን እወቅ። ብዙዎች የሰው አፍ ፈርተው ከስራቸው ከማንነታቸው ከሚሰሩ ስራ ከሚዘጋጁበት ወድቀው ብዙዎች የተዋሉ። ግድ የለህም ማንም ይሳቅ። ስለዚህ ተቆጡ፣ በዙሪያ ያሉ ሰዎችም ተቆጡ። ስለዚህ አካባቢ ላይ ያሉ ትንንሽ ነገስታትን አገረ ገዢዎችን አስነስተው መልሰው እስራኤልን ምን ሊያረጉ ፈለጉ? መልሰው ሊመቱ ፈለጉ፣ ሊወጓቸው ፈለጉ፣ ሊያጠፏቸው ፈለጉ። እንደዚህ ነው የሚሆነው። ይኸውልህ መጀመሪያ ራስህን ስራ። ይኸውልህ በትውልድ ፊት ጠንካራ ሆነህ ለመቆም መጀመሪያ ራስህን ስራ። ያልተሰራ ማንነት ኖሮህ ትውልድ ልትሰራ አትችልም። ያልተገረዘ ሸለፈት የሆነ ህይወት ይዘህ ሀገር ልታቆም አትችልም። አሁን እኛ ሀገር ኢትዮጵያ ውስጥ ትውልድ እናነሳለን ብለው የሚጮሁም አሉ። ሀገሪቷን እናቆማታለን እንሰራታለን የሚሉ አሉ። በቁጥር የሚበዙት ገና ራሳቸው ያልተሰሩ ናቸው። ፍርስርሳቸው ይወጣል። ውስጣቸው የፍርስራሽ ክምር ያለባቸው ናቸው አብዛኞቹ። ጥላቻ ይዘህ ይኸውልህ ሀገር አትሰራም። ጥላቻ ይዘህ ትውልድ ማቆም አትችልም። ቂም ይዘህ፣ ዘረኝነት ይዘህ፣ በሃይማኖት እያላገጥክ፣ እግዚአብሔርን እየተሳደብክ፣ በእግዚአብሔር ላይ እያመጽክ፣ ትውልዱን እየረጋገጥክ፣ ገንዘብ ቀን በቀን አምላክ ሆኖ ለሱ እየሰገድክ ትውልድ መስራት አትችልም። አብዛኛው ኢትዮጵያዊ አብዛኞቻችን ሀገራችንን ለመስራት ጉጉት አለን፣ ፍላጎት አለን። ራሳችንን ለማንሳት፣ ሀገራችንን ለመገንባት፣ ትውልዱን ጠንካራ ለማድረግ፣ ኢትዮጵያን ከዕዳ ለማውጣት፣ የበለጸገች ሀገር ለማድረግ፣ ጠንካራ ሀገር ለማድረግ አብዛኞቻችን እንለፋለን። ጥቂት አደገኛ ሰዎች ደግሞ ከኛ በላይ ማውራት ይችላሉ። ከኛ በላይ ስለ ሀገር የተቆረቆሩ ይመስላሉ። ግን ውስጣቸው በፍርስራሽ የተሞላ ነው። ራሳቸው የፈረሱ ናቸው። ይኸውልህ መጀመሪያ ራስህን ስራ። ራስህን ሳትሰራ ማንንም ልታቆም አትችልም። እንኳን ትውልድ ትዳር ማቆም አትችልም። አንድ ሰው ትዳር ሲመሰርት ሌላ አንድ ሰው ነው የሚጨምረው። ይኸውልህ አንድ ሰው እንኳን ጨምረህ ራስህ በትዳር መቆም አትችልም። ራስህን ሳትሰራ መጀመሪያ ራስህን ስራ። ነህምያ መጀመሪያ ራሱን የሰራው ጠጅ እያሳለፈ። ዛሬ በውጭ የሚኖሩ ወገኖቻችንን ግማሹን የቀን ስራ የሚሰራ ግማሹን ወሳደር ኩሊ ገረድ እያልን እንሳደባለን አይደል? እግዚአብሔር በእነሱ ውስጥ ምን እንዳስቀመጠ ግን አናውቅም። ስንት ሊቃውንት አሉ እኮ፣ ስንት ምሁራን አሉ እኮ፣ የካህናት አለቆች አሉ እኮ፣ ነቢያቶች አሉ እኮ፣ ትልልቅ ጎበዞች ሰዎች እኮ አሉ በእስራኤል መሃል። ለምንድን ነው መልሰው እስራኤልን ያልገነቧት? በስራ ደረጃ ቢታይ እኮ ነህምያ የወረደ ስራ ነው ያለው። ነህምያ እኮ ጠጅ አሳላፊ ነው። ነህምያ ማለት እኮ ባጭሩ የቤተ መንግስት አስተናጋጅ ማለት። በአሁኑ እኮ እንደዛ ነው። ይኸው እኛ ቤተ መንግስት 4 ኪሎ አስተናጋጅ የሆነ ሰው ማለት ነው። ከጃማይካ ቢመጣ ወይ ከአርጀንቲና ቢመጣ እዚህ ቤተ መንግስት የኢትዮጵያን መንግስት እያገለገለ፣ ጠጅ እየቀዳ፣ እንጀራ ተሸክሞ ጀርባው እስኪጎብጥ እያገለገለ ስለ ሀገሩ ስለ አርጀንቲና ወይ ስለ ጃማይካ ያስባል እኮ እንደማለት ነው። ሄዶ ሀገሩን ያቆማል። አየህ፣ ዶክተር ስለሆንክ ሀገር ታቆማለህ ማለት አይደለም። ፕሮፌሰር ስለሆንክ ሀገር ታቆማለህ ማለት አይደለም። የውትድርና ማዕረግና ስልጠና ኖሮህ የተከበርክ ነህ ማለትም ሀገር ታቆማለህ ማለት አይደለም። የካፌ አስተናጋጅ ነው ማለትም የተናቀ አይደለም። ሊስትሮ የሚሰራ ነው ማለትም የተናቀ አይደለም። ባለፈው ስንነጋገር ሳኦል ከየት ተነስቶ እንደተሾመ አይተናል አይደል? ምንም አይነት የይሁዳ ነገድ አይደለም። ስልጣን የሚመጣ ወይም ንግስና ከይሁዳ ነገድ ነው ተብሏል። የእስራኤል ልጆች ሲመረቁ፣ ክህነት ደግሞ ከሌዊ ወገን ነው ተብሏል። ሌሎቹ እንደየሙያቸው በስራ የተደለደሉ ናቸው። ሳኦልን እኮ የአባቱ አህዮች እኮ ጠፍተው ሲፈልግ ነው የተሾመው እግዚአብሔር ጠርቶት። በቃ እኮ ሳኦል እረኛ ነው፣ ሳኦል የንጉሳዊ ቤተሰብ አይደለም ብሎ ማን ሊያላግጥ ይችላል? እግዚአብሔር ከመረጠህ ሐሳቡንና ፈቃዱን ባንተ ላይ ካስቀመጠ ማን ያላግጣል? ባንተ ላይ ማን ሊጮህ ይችላል? ማንም። ምናምንቴ ሰዎች ግን ይሰበሰቡና ያላግጣሉ። ያላግጡ፣ ችግር የለው። አንተ ግን ስራህን ቀጥል፣ ጠላትህ ያፍራል። በነህምያ ላይ እንደዛ ተነሱበት። ነህምያ ያለቀሰው እንባ ቀላል ነው እንዲህ? በፈረሰች ሀገር ላይ በወደቀ ህዝብ ላይ ብትንትን ብለው መጥቶ ህዝቡም አመፀ። ምን አለ ነህምያ ሲሰራ? ለባለስልጣን፣ ሀገር ለሚመራ መስፍን ለሆነ ሰው ከነአጃቢው የሚታረደው ጮማ፣ የሚቀርበው ፍሪዳ፣ የሚቀርበው ጠጅ፣ የሚታደለው ወይን ቀላል አይደለም። በሳምንት በጣም ብዙ ከብት ነው የሚታረደው። እሱ ግን ምን አለ?
እንደ ሹመኛ የሹመኛን ስንቅ ሳልበላ እስራኤልን ገነባኋት፣ ለዚህም እግዚአብሔር ምስክሬ ነው አለ። ግን እኮ ስራው አርጤክስስ ቤት ጠጅ አሳላፊ ነው። ሰውን በስራው እንዳትንቅ። ምድርን የሚሰሩ ሰዎች የተናቁ ሰዎች ናቸው። ስለዚህ መጀመሪያ ራስህን ትሰራለህ። ሰዎች ግን ይንቁሃል። ከትንሽ ስራ ትጀምራለህ። ያልተማርክ ከሆነ እንደገና ቁጭ ብለህ መማር ትጀምራለህ። ያልገባህን ከሰዎች ትጠይቃለህ። ሰዎች ያላግጣሉ። ይህ ሰውዬ ምን እየሰራ ነው? የማይሆንልህን ይሉሃል፣ ያላግጡ። አንተ ግን ቀን በቀን ራስህ ላይ ስራ። ነህምያን ብዙ ጊዜ አታለውም ደብዳቤ ልከው ና እንመካከር፣ ና እንወያይ፣ እስራኤል እኮ የእኛም ናት፣ እስኪ እንገንባት አብረን ሁሉ ብለውት እኮ ብዙ ጊዜ ሊገሉት ሁሉ ፈልገው ነበር። እግዚአብሔር የማን ጎፈር ያበጥራል? የእግዚአብሔር መንፈስና መላእክቱስ ማንን ይጠብቃሉ? ዓይናቸው በነህምያ ላይ ናቸው። ዓይናቸው ትውልድን በሚያቆም ሰው ላይ ናቸው። የእግዚአብሔር ዓይኖች ሰውን በሚወዱ ሰዎች ላይ ናቸው። ሰዎች ብዙ ጊዜ ጥሩ ነገር የሚሰራን ሰው ለመግደል ያደባሉ። እዚሁም እኛ ሀገር ውስጥ የምናውቀው ነገር አለ። ጥሩ የሚሰሩ ሰዎች ብዙ ጊዜ የሐሰት ምስክር ተዘጋጅቶባቸው ለመታሰር ብዙ ጊዜ ይዘጋጅላቸዋል። ብዙ ጊዜ ሊገደሉም ይዘጋጁባቸዋል። ሰዎች በክፉ ሊጠለፉም ብዙ ጊዜ ይታቀድላቸዋል። ግን እግዚአብሔር አሳልፎ አይሰጣቸው። አንተ ትሰራለህ፣ ጠላትም ያፍራል። አንተ ትሰራለህ፣ ጠላትም ያፍራል። መጀመሪያ ራስህን ትሰራለህ። በክብር፣ በቅድስና፣ በፍቅር፣ በኃይል፣ በብርታት ራስህን ትሰራለህ። ከዛስ ትውልዱን ታቆማለህ። አሁን ላይ ኢትዮጵያን እናቆማታለን፣ ኢትዮጵያን እንሰራታለን። ትውልዱ ይቀየራል። ትውልዱን እናነሳዋለን። ኢትዮጵያ ላይ ይሄ የወደቀው መከራ፣ ይሄ የደረሰብን ግፍ፣ ይሄ ሁሉ ብጥብጥ ይቆማል፣ ያልፋል ብለው ሰዎች ሲናገሩ ሰዎች ያላግጣሉ። የማያልፍ ነው የሚመስላቸው። ለምን? ኢትዮጵያ እንደዚሁ እድሜ ልኳን አበሳዋን ስትጠፈጠፍ እንድኖር የሚፈልጉ ሰዎች አሉ ማለት ነው። ኢትዮጵያ እንደዚህ ችጋራም ሆና፣ እንደዚህ ተጎድታ፣ እንደዚህ ወድቃ፣ እንደዚህ ተተራምሳ፣ እንደዚህ እርስ በርሷ እየተባላች እንድትኖር የሚፈልጉ ሰዎች አሉ ማለት ነው። መፍረሷ ምን የሚላቸው የሚያስደስታቸው፣ በፍርስራሿ ውስጥ ያለ ማንነቷን እየቦረቦሩ እየወሰዱ የሚነግዱ፣ የሚደልቡ፣ የሚበለጽጉ አካላት አሉ ማለት ነው። እነሱ የትውልዱን መነሳት አይፈልጉም። ግን አንድ ነገር ልናገር፣ ያው እግዚአብሔር ምስክሬ ነው። የወደቀች ሀገራችንን እናነሳታለን። ዛሬ ይሄ የምናገረው ሞኝነት ሊመስል ይችላል፣ የማይመስል ነገር ሊመስል ይችላል፣ ተራ ድስኩርም ሊመስል ይችላል። ግን አይደለም። ሕያው እግዚአብሔር ምስክሬ ነው። የወደቀች ሀገራችንን እናነሳታለን። የፈረሰውን ማንነታችንን እንጠግነዋለን። መቼ? እግዚአብሔር የሚገነቡትን ሰዎች ሲያስነሳ፣ እግዚአብሔር የሚጠግኑንን ሰዎች ሲያስነሳ፣ እግዚአብሔር በዚህ ቀን የፈረሰውን ግንብ ትጀምራለህ ተብሎ ትእዛዝ ሲወጣ እንደዛ ይሆናል። አሁን ግን ብዙዎች ይስቃሉ። ግን እኛ እንሰራለን፣ ጠላትም ያፍራል። ነህምያ በዛ ሁሉ ውጅንብር ውስጥ ግንቡን መገንባት ጀመረ። የራሱ ቤተሰቦችም የራሱ ወገኖችም እስራኤላውያን መንጫጫት ጀመሩ። እየተራብን ነው፣ እየተቸገርን ነው። አንተ ሰውዬ ለምንድን ነው ከሰዎች ጋር የምታናክሰን? እነዚህ ሰዎች መጥተው ሊወሩን ነው፣ ልታስደበድበን ነው፣ ልትገድለን ነው አሉ። ቀጠለ ነህምያ ዝም አለ። ቀጠለ። ከእግዚአብሔር ጋር ሆነህ የምትሰራ ከሆነ ዝም ብለህ ቀጥል። ከቤተሰብህ ጀምሮ ራስህን ማቆም ስትጀምር እኮ ጸብ ይነሳል። አንተ ልጅ ልክ አይደለህም። አንተ ልጅ እየተከተልክ ያለው መንገድ ምንድን ነው? አንቺ ልጅ ያመጣሽብን አመልሽ ምንድን ነው? አንቺ ልጅ የት ነው የምትዩ? አንተ ሰው ስራህ ምንድን ነው? ምንም እየገባህን አይደለም። የምትሰራው ነገር ልክ አይደለም። እርምጃህ ልክ አይደለም። ለእኛ እያሳወቅከን አይደለም። ከቤተሰብ ጀምሮ፣ ከአብሮ አደግ ጀምሮ፣ ከጎረቤቶቻችን፣ ከጓደኞቻችን ጀምሮ ብዙ ሰዎች ይነሱብናል። ራሳችንን መገንባት ስንጀምር ነገሮች መነቃነቅ ይጀምራሉ። ሰዎች ይቆጣሉ። በእኛ ባርነት የሚነግዱ ሰዎች አሉ ማለት ነው። ከጫንቃችን ላይ በረከታችንን እየወሰዱ የሚኖሩ ሰዎች አሉ ማለት ነው። ጉልበታችንን ለራሳችን መጠቀም ስንጀምር፣ እውቀታችንን ለራሳችን መጠቀም ስንጀምር፣ ሱስ ካለብን፣ አባካኝ ከሆን፣ ጠጪ ከሆን እሱን ማቆም ስንጀምር የሚናደዱ ሰዎች አሉ። ለምን? እንደዛ በመሆናችን የሚነግዱብን ነበሩ ማለት ነው። በእኛ መውደቅና መሞትም የሚደሰቱ ነበሩ ማለት ነው። እነዛ ሰዎች ጤነኛ አይደሉም። በሰው ውድቀት፣ በሰው ብልሽት፣ በሰው መጎዳት የሚቀልድና የሚስቅ ሰው ጤነኛ ሰው አይደለም። እንደዚህ ይሉናል። ምንም ችግር የለውም ይበሉህ። አንተ ትሰራለህ፣ ጠላቶች ያፍራሉ።
አንቺ ሁልጊዜም ትራመጃለሽ፣ በሕይወትሽ ላይ ግንብ ትገነቢያለሽ፣ ጠላትም ያፍራል። ነህምያ ብዙ ጫጫታ ተነሳበት። እንደዚህ ነው የሚሆነው። ይኸውልህ ራስህን ስትገነባ፣ ትውልድን ስትገነባ፣ ለትውልድ የሚተርፍ ነገር ስታደርግ፣ ሀገር ስትገነባ ሁሉም ሰው እያጨበጨበ አበጀህ አይልህም። ጸብ ይነሳል፣ ነቀፌታ ይነሳል። ነፍስህን ሊያጠፏት የሚሹም ይኖራሉ። ሊሰብሩህ የሚፈልጉም ኃይለኞች ያደባሉ ይኖራሉ። ግን አንተ ትሰራለህ፣ ጠላትም ያፍራል። ነህምያ ግንቡን መስራት ጀመረ። አብዛኛው ግንብ ተገነባ። ማለቁ አካባቢ ሲደርስ ሰዎች የባሰ እየተናደዱ መጡ። የአሞንና የሞዓብ ቤተሰቦች በጣም ተናደዱ። እነዚህ የአሞንና የሞዓብ ቤተሰቦች ማለት እስራኤላውያንን በጣም ይገዳደሩ ናቸው። ግን እኮ አንድ ቤተሰብ ናቸው። አሞንና ሞዓብ እኮ የሎጥ ልጆች ናቸው። ወደዛ ታሪክ ውስጥ አልገባም እንጂ አሁን ለመጀመሪያ ጊዜ በታሪክ ውስጥ አያትም አባትም የሆነው ሎጥ ነው። ምክንያቱም ሰዶም ከተቃጠለች በኋላ ከዛች ከከተማ ከወጣ በኋላ ወደ ተራራ ሺስ ሲባል ወደ ትንሽ ከተማ ገባ። እዛ ምንም የሚኖር ሰው የለም። ብዙ ሰው አልቋል። ሁለት ሴቶች ልጆች አሉት። ከነሱ ጋር ተኛ፣ ልጅ ወለደ። አሞንና ሞዓብን ወለደ። አያትም አባትም ሆነ። ይሄ በጣም ከባድ ነገር ነው። የምታውቁት ታውቁታላችሁ፣ የማታውቁት ግን እነዚህ አሞናውያንና ሞዓባውያን የሎጥ ልጆች ናቸው። አሞንና ሞዓብ ከሁለቱ እህትማማቾች የተወለዱ ናቸው። ከአባታቸው ነው የወለዱት። ሎጥ ማን ነው ሲባል የአብርሃም የወንድም ልጅ ነው። ግን ተመልሰው የአብርሃምን ልጆች ደግሞ ጠላት ሆነው እነዚህ አሞንና ሞዓባውያን በጣም አደገኞች ናቸው። እስራኤልም ከግብፅ ሲገባ ወደ ከነአን ሲገባም በጣም ይገዳደሩት የነበሩት እነ በልዓም ያሉበት ሳይቀር እነዛ አደገኛ ጠንቋዮች ቡድን ሁሉ እነሱ ናቸው። ስለዚህ ጠንቋዩም ይነሳል፣ ነገረ ሰሪው ይነሳል፣ ካድሬው ይነሳል፣ ጸሐፊው ይነሳል፣ ጋዜጠኛው ይነሳል፣ ወሬኛው ይነሳል፣ የጦር ሰው ይነሳል፣ አፈቀላጤው ይነሳል፣ ሀገረ ገዢዎች ይነሳሉ። የማይነሱት ሰዎች የሉ። ስራ ስትሰራ፣ ራስን ለማቆም ስትፈልግ፣ ከጫና መውጣት ስትፈልግ፣ ትውልድ አቆማለሁ ስትል፣ ሀገሬን እሰራለሁ ስትል ሁሉም በኃይል ይነሱብሃል። ግን እግዚአብሔር እንድትሰራ ከወሰነ አንተም የመስራት ኃይሉና ፈቃዱ ካለህ ትሰራዋለህ። አንተ ትሰራለህ፣ ጠላትም ያፍራል። ነህምያ ቀጠለ፣ ግንቡ ተሰርቶ አለቀ። እግዚአብሔር የተመሰገነ ይሁን። እስራኤልን ሰበሰበ። እስራኤልን እንደገና መለሰ። ድንኳኑን ሰራ፣ ካህናትን ሰየመ፣ ህዝቡን አስተባብሮ አቆመው። ህዝቡን እንደገና መልሶ አቆመው። ይቆማል። የዛን ጊዜ ካህናቱም እንደ ተራ ህዝብ ሆነው ነበር። አንድ ህዝብ ሲጎዳ፣ አንድ ህዝብ ሲበተን፣ አንዲት ሀገር ስትጎዳ ካህናት የተሻለ አቅም ነው ያላቸው አይደል? እንግዲህ በአንዲት ሀገር ላይ ሶስት ሰዎች የተከበረ ማንነት አላቸው። ምን አይነት ናቸው እነዚህ ሰዎች? ካህናት የሆኑ የእግዚአብሔርን ስራ የሚሰሩ ሰዎች፣ ሁለተኛው ደግሞ ህዝብን የሚያስተዳድሩ ህዝብን የመምራት የመምከር የማስተዳደር ችሎታ ያላቸው ሰዎች፣ ከዛስ ጥበበኛ ሰዎች። ጥበበኛ ሰዎች ማለት ነገር የሚሰሩ ሰዎች፣ ጎበዝ ሰዎች፣ ህግ የሚያወጡ ሰዎች፣ አቅጣጫ የሚያስይዙ ሰዎች ያስፈልጋሉ። የሚገርመው ጥበበኞቹም ህዝብ የሚመሩም ሰዎች ቤተ መቅደሱንም ወይም ድንኳኑን የሚመሩ ነው አምልኮ ስፍራውንም የሚመሩት ሰዎች ብትንትናቸው ወጥተው ህዝቡ ተበትኖ ነበር። ነህምያ መልሶ አቁሞ ያን ስሪት ወደ ሀገራችን አምጥተን አሁን ስንገልጸው ቤተ ክህነቱና ቤተ መንግስቱ ማለት ነው። ህዝቡ በቤተ መንግስቱ በኩል ይተዳደራል፣ ቤተ ክህነቱ ደግሞ በካህናት በኩል ይተዳደራል ማለት ነው። ስለዚህ ምን አደረገው? ቤተ መንግስቱንም ቤተ ክህነቱንም አቆመው። ከየት መጥቶ? ከየት መጥቶ? ከፋርስ ከአርጤክስስ ቤት ከጠጅ አሳላፊነት መጥቶ። ስራ አይገልጽህም። ብዙ ጊዜ ዘመን እስኪመጣ ያልሆነ ስራ ልንሰራ እንችላለን። ታላቅ ስራ የሰራው ዮሴፍ፣ ዓለምን በጽድቁና በቅንነቱ ያስደመመው ዮሴፍም እኮ እስር ቤት ነበር። እሱም እንደዚሁ ስራ ይሰራ ነበር ግብፅ ውስጥ ትንሽዬ ስራ፣ ግን ትውልዱን የታደገ ነው። ትውልዱን ያዳነ ነው። ስለዚህ ነህምያ ግንቡን ሰርቶ ጨረሰው። እስራኤል ተከበረች፣ ተመልሰውም ተሰበሰቡ፣ ለእግዚአብሔርም መስዋዕት ሰዉ፣ ደስ አላቸው። አንድ ላይ ሆነው ተመለሱ። መልሶ አቆማት አንድ ሰው። ኢትዮጵያውያን ራሳችሁን ለማቆም እንደ ሰው ለመሆን የምትፈልጉት ቦታ ለመድረስ ማንም ሊስቅ ይችላል። ማንም ሊያላግጥ ይችላል። ማንም ሊያሽሟጥጥ ይችላል። ማንም ሊያጉላላችሁና ሊሰድባችሁ ይችላል። ግን በጠላት አፍ፣ በሟርተኞች አፍ፣ በክፉ አድራጊዎች ጫና ራሳችሁን መገንባት እንዳታቆሙ። ዕለት ዕለት ከአምላካችሁ ጋር ራሳችሁን ገንቡ። ከዛስ ትውልዱን እናቆማለን ብላችሁ የምታስቡ ሰዎችም ካላችሁ ተስፋ እንዳትቆርጡ። በዚህ ዘመን ተስፋ የሚያስቆርጡ ብዙ ነገሮች አሉ። በሁለት መልኩ፣ አንደኛው የራሳችን ወገኖች ኢትዮጵያውያንም ስለ ሀገር ስናወራ ይጠሉናል። ይሄ እኮ በጣም መጥፎ ባህሪ እኮ ነው። ስለ ሀገራችን ስናወራ ይጠሉናል። በቃ ስለ ሀገር ተወኝ ይላል። ለምን? በግላቸው አርመጥምጠው መኖር ለምደዋል። የረጅም ራዕይ የላቸው፣ ባርነት ለምደዋል። እኩዮቼ ከሆኑ እኔ ከብዙ ሰዎች ጋር እነጋገራለሁ። በእድሜም በጣም ትልቅ ከሆኑና በእውቀትም ከሚበልጡኝ ትልልቅ ሰዎች ጋር በሀገራዊ ጉዳይም በግልም ብዙ ጊዜ እኔ እነጋገራለሁ። ግን ሁሉም ውስጥ አንድ ነገር አለ። ምን? ተስፋ ቆርጠዋል። ፍርስራሹ ውስጣቸው አለ። ኢትዮጵያን ማቆም ይከብደናል የሚሏል። ለምን ይከብደናል? በግልጽ ነው የምንነጋገር። በሌላ በኩል ደግሞ ሌላኛው አካል ምንም እንዳልተፈጠረ፣ ኢትዮጵያ ውስጥ ምንም እንዳልሆነ፣ ምንም እንዳልሆን ደግሞ የሚሰብክም አለ። እንዴት ነው ያልሆን ነው? አስቀድሜ ተናግሬያለሁ። አገር መፍረስ የተራራ መደርመስ ነው እንደሚመስለው። ኢትዮጵያ ለመፍረስ ተራሮቿ መደርመስ አለባቸው እንዴ? ወንዞቿ መድረቅ አለባቸው እንዴ? ሐይቆቿ መድረቅ አለባቸው እንዴ? ዛፎች ተነቃቅለው መውደቅ አለባቸው እንዴ? የትኛው ነው ሀገር መፍረስ? ሞራልህ ሲወድቅ፣ ከገዛ ቤተሰብ ጋር በሰላም መኖር ሲያቅትህ፣ ራስህን መጠገን ሲያቅትህ፣ ሰው መሆንህን ትተህ እንዳውሬ ስትሆን ምን ማለት ነው? እየፈረስክ አይደል እንዴ? ፈርሰህስ ወድቀህ የለም እንዴ? ምን እየሆንን ያለን? ስለዚህ ራሳችንንም እናቆማለን፣ ትውልዱንም መልሰን እናቆመዋለን፣ ሀገራችንንም ኢትዮጵያን መልሰን እናቆማታለን። አሁን ከወደቅንበት አዘቅት፣ አሁን ካለንበት ውርደት፣ አሁን ካለንበት ጭቅጭቅና እርስ በርስ መባላት በእርግጠኝነት በእርግጠኝነት እንገነባታለን። ግን መንገዱ እንዲህ ቀላል አይደለም። ብዙም ያላግጡብን ሰዎች አሉ። የሚገድሉን ይኖራሉ፣ የሚያስሩንም ይኖራሉ፣ የሚያሾፉብንም ይኖራሉ፣ ቅስም የሚሰብርም ንግግር የሚናገሩንም ይኖራሉ። ግን ሁሉን በእግዚአብሔር እየተቋቋምን ሀገራችንን እናቆማታለን። ለሀገሩ የሚያስብ ሰው ደደብ አይደለም። ስለ ራሱ ማደግና ስለ ራሱ መገንባት ሌት ተቀን የሚሰራ ሰው ራስ ወዳድ አይደለም። ስለ ትውልድ መቆምና ትውልድንም ማሳደግ የሚያስብ ሰው ድስኩረኛ ወይም ተራ ወሬኛ ሰው አይደለም። እውነቱን ነው። ዛሬ አንድ ነገር ልናገርና ላብቃ። አንተ ትሰራለህ፣ ጠላትህም ያፍራል። ነህምያ ጠላቶቹን አሳፍሯል። ነህምያ እስራኤል መልሶ አቁሟታል። ነህምያ የፈረሰችውን ኢየሩሳሌምን መልሶ ገንብቷታል። ነህምያ እስራኤልን መልሶ ገንብቶ ኢየሩሳሌምንም መልሶ ገንብቶ ጠላቶቹን አሳፍሯል። ሲገነባ ኢየሩሳሌምን ብቻ አይደለም የገነባው። ነህምያ የድንጋይ ክምር ብቻ አይደለም ሲከምር የኖረው፣ እስራኤላውያንን መልሶ ሰርቷቸዋል። ሞራል ምን እንደሆነ አሳይቷቸዋል። በጠላት ፊት ማሳካት ምን እንደሆነ ጉልበቱን አሳይቷቸዋል። ፈርሶ መሰራትን እንዴት እንደሆነ አሳይቷቸዋል። ከጠጅ አሳላፊነት መጥቶ 12 ዓመት ሙሉ ቀጥ አርጎ እስራኤልን መርቶ አስተዳድሮ አሳይቷቸዋል። አገር የሚሰራ ሰው ሊሰደብ አይገባው። ራሱን ለማሳደግ የሚሮጥ ሰው ስግብግብ ሊባል አይገባውም። ሊበረታታ ነው የሚገባው። እኛ ግን ችግር አለብን። መስደብ ነው ስራችን። ሰው ራሱን ሊችል ሲፍጨረጨር አይሆንልህም ብለን ማሟራት ነው አይደለም። ከዚህም መውጣት አለብን። ኢትዮጵያውያን እግዚአብሔርን እናምናለን አይደል? አዎ። እግዚአብሔርን የሚያምን ሰው ደግሞ ሊያሟርት አይገባው። እግዚአብሔርን የሚያምን ሰው ተስፋ ሊቆርጥ አይገባው። እግዚአብሔርን የሚያምን ሰው ደግሞ ሊያላግጥና ሊያፌዝ አይገባው። በትውልድ ላይ እንዴት ታፌዛለህ? በራስህ ላይ እንዴት ታላግጣለህ? በሀገርህ ላይ እንዴት ትቀልዳለህ? ይቺ ሀገር እኮ እግዚአብሔር የወደዳት የብዙ ትልልቅ ሰዎች ሀገር ናት። ይህ ትውልድ እኮ የትልልቅ ሰዎች ልጅ ነው እኮ። ኢትዮጵያውያን እኮ የብዙ ትልልቅ ሰዎች ልጆች ነን እኮ። አባቶቻችን እኮ በጣም ትልልቆች ናቸው። የእነሱ ልጆች ነን። ፈርሰን አንቀርም፣ ወድቀን አንቀርም። በእርግጠኝነት ራሳችንንም እናሳድጋለን፣ ትውልዳችንንም እናቆማለን፣ ሀገራችንንም እንታደጋታለን። በእርግጠኝነት በእርግጠኝነት በሰው ብልሃት አይደለም፣ በሰው ብልሃት አይደለም፣ በእግዚአብሔር ጥበብ፣ በእግዚአብሔር ቸርነት፣ በመንፈሳዊነት፣ በጽናት፣ በመግባባት፣ በብልሃት ነው የምናቆማት። በወሬ ሀገር ማቆም አይቻልም። በፕሮፓጋንዳ ሀገር ማቆም አይቻልም። በድብድብ በጦርነት አገር ማቆም አይቻልም። ትልቁ ችግር አሁን ይሄ ነው። በመደማመጥ ነው ሀገር የምትቆመው።
በየሙያችን በመሰለፍ ነው ሀገር የምትቆመው። እኛ ሀገር ሁሉም ፖለቲከኛ ሆነ። እኛ ሀገር ሁሉም ተናጋሪ ሆነ። እኛ ሀገር ሁሉም ሰባኪ ሆነ። እኛ ሀገር ሁሉም ነቢይ ሆነ። እኛ ሀገር ሁሉም የ military science ተንታኝ ሆነ። ይህ እኮ በጣም ከባድ ነው። እኛ ሀገር ሁሉም ነጋዴ ሆነ። እኛ ሀገር ሁሉም ገበሬ ሆነ። ታዲያ እንዴት ይሆናል? ሙያ የት ነው? ቦታችንን አውቀን በየሙያችን ስንሰማራ፣ ስራችንን ስንሰራ፣ ራሳችንን ስንገነባ በእግዚአብሔር ኃይልና ጥበብ ትውልዳችንን እናቆማለን፣ ሀገራችንንም እናቆማለን፣ ራሳችንንም እናተርፋለን። የኢትዮጵያ ጉዳይ በንግግር፣ የኢትዮጵያ ጉዳይ በሆነ ፖሊሲ የሚፈታ አይደለም። Spirit ነው። ኢትዮጵያን እያንቀሳቀሳት ያለው፣ ኢትዮጵያን እያመሰቃቀላት ያለው መንፈስ ነው። ብዙ ሰው አይገባው። አሁን ይህ መንፈስ ስል ምን አይነት መንፈስ ነው? ሟርተኞች ናቸው? ጠንቋዮች ናቸው? ምንድን ነው? ዛር ነው ሊል ይችላል አንድ ሰው። ይሄ ቀላል ወሬ ነው። ይሄ የተራ ሰው ወሬ ነው። ለዚህ ለምናገረው ነገር ይሄ መልስ ሊሆን አይችልም። ኢትዮጵያን እየጎዳት ያለው መንፈሳዊ አሰራር ነው፣ መንፈስ ነው። ይሄን የሚያበጣብጠንን መንፈስ በፖለቲካ ትችት፣ ይሄንን የሚያደባድበንን መንፈስ በርዕዮተ ዓለም ጫና ማሸነፍ አይቻልም። መንፈሳዊ አሰራርን፣ መንፈሳዊ ሴራን በመንፈሳዊ አቅም ነው ማስተካከል የሚቻለው። ኢትዮጵያን እያመሰቃቀላት ያለው ክፉ መንፈስ አለ። በጣም አደገኛ መንፈስ፣ ለብዙ ዓመት የደለበ መንፈስ፣ ለብዙ ዓመት ሲዘጋጅ የኖረ መንፈስ አለ። አደገኛ መንፈስ። ይህንን መንፈስ በጭቅጭቅ፣ ይህንን መንፈስ በጦርነት፣ ይህንን መንፈስ እርስ በርስ በመበላላት፣ ይህንን መንፈስ እርስ በርስ በመገዳደል፣ ይህንን መንፈስ እርስ በርስ በመጠላላት ቡድን በመስራት ልናሸንፈው አንችልም። የምንችለው በመንፈሳዊ ኃይል ነው። ነህምያ ኢየሩሳሌምን መልሶ ሲገነባ ድንጋይ አይደለም ያቆመው፣ ድንጋይ አይደለም ያቆመው፣ የአንድን ትውልድ የመቆምን ኃይል ነው ያሳየው። ፈርሶ የመሰራትን ብልሃት ነው ያሳየው። በዛ ስራ ውስጥም የእግዚአብሔር ምሕረትና ቸርነት፣ እግዚአብሔርም ፊቱን ወደ ሕዝቡ የመመለሱም ቸርነቱ ታይቶበታል። ስለዚህ ሀገር የሚሰራው፣ ትውልድ የሚሰራው፣ ሰው ራሱን የሚያቆመው በሆያ ሆዬ አይደለም፣ በወከባ አይደለም፣ በጭቅጭቅም አይደለም። በብልሃት፣ በጥበብ፣ በመንፈሳዊ አቅም፣ በመደማመጥ፣ በትዕግስት ነው ሀገር የሚቆመው። ማንም ሰው ትንሽ ከበለጠ የበታቹን መርዳት ከቻለ፣ የበታቹን ማስተማር ከቻለ፣ የበታቹ እንዲቆም ማገዝ ከቻለ በእርግጠኝነት በእርግጠኝነት ማንኛውም ኢትዮጵያዊ ራሱን ችሎ መቆም ይችላል። አሁን ግን እርስ በርስም እየተረዳዳን አይደለም። ለራሳችንም ራሳችን እየረዳን አይደለም። ችግሩ እኮ ይሄ ነው። በራሳችን አሁን እያመንም አይደለም። ራሳችንንም እየባረክን አይደለም። በራሳችንም እየተደሰትን አይደለም። ራሳችንን ለማቆምና ለማጠንከርም ምንም ነገር እየሰራንም አይደለም። ይሄ ከሆነ ደግሞ መልሰን መቆም አንችልም። ርዕሳችን ምንድን ነው? አንተ ትሰራለህ፣ ጠላትም ያፍራል። ስለዚህ ትሰራለህ፣ ጠላት ያፍራል። እንሰራለን፣ ጠላታችን ያፍራል። አመሰግናለሁ ስለነበረን ጊዜ። በተወደደ አክብሮት ሰላም ብያለሁ። አንተ ትሰራለህ፣ ጠላትም ያርፋል። ራስህ ላይ ስራ፣ ራስህን አሳድግ፣ ራስህን አጠንክር። ያንተ ጥንካሬ የትውልድ ጥንካሬ ነው። ትውልዱን ታቆማለህ። የትውልድ ጥንካሬ ደግሞ የፈረሰችና የወደቀችን ሀገር፣ የተረሳችና የተናቀችን ምድር ያቆማልና ሀገራችንን እናቆማለን፣ ትውልዳችንን እናቆማለን፣ ጠላታችንን እናሳፍራለን። ጠላት ግለሰብ አይደለም። ጠላት ሰው አይደለም። ጠላት አስተሳሰብ ነው። ጠላት ክፉ መንፈስ ነው። እስካሁን ስናገር ጠላት ስል ሰው የሆነን ጠላት እየፈለገ ሊሆን ይችላል። ወይ የሆነን ብሔረሰብ፣ ወይ የሆነን እምነት ተከታይ፣ ወይ የሆነን ፓርቲ፣ ወይ የሆነን ቡድን። እስካሁን ይህንን ስናገር የሚያዳምጥ ሰው እየፈለገ ሊሆን ይችላል። ጠላቴ እያለ አይደለም። በጠላትነት ማንንም እንዳትፈርጅ። ጠላት ክፉ አስተሳሰብ ነው። ጠላት የተዋረደ ማንነት ነው። ጠላት የወደቀ ትውልድ ነው። ጠላት ዲያብሎስ ነው። ይኸውልህ ወንድምህን ጠላት አድርገህ እንዳትፈርጅ። እስካሁን የተናገርኩት ጠላት ወገንህ አድርገህ እንዳትፈርጅ፣ እንዳታፈላልግ። አዎ ለኢትዮጵያ መውደቅ እኮ እከሌ ነው ባለ ምክንያቱ። ለኢትዮጵያ ትውልድ መበላሸት እኮ እነከሌ ናቸው ብለህ ሰው እንዳትፈርጅ። አይደለም። የኢትዮጵያ ጠላት አስተሳሰቧ ነው። የእስራኤላውያን መበተን ምናቸው ነው? አመፃቸው ነው።
የእስራኤላውያን መፍረስ ምናቸው ነው? እብሪታቸው ነው። የእስራኤላውያን መበታተንና ባሪያ መሆን ምንድን ነው መነሻቸው? አመፃቸው ነው። በእግዚአብሔር ላይ ነው ያመጹት፣ በራሳቸው ላይ ነው ያመጹት። ስለዚህ እስራኤልን የበተናቸው አስተሳሰባቸው ነው። እስራኤልን መልሶ የገነባት አስተሳሰባቸው ነው። በአንድ በነህምያ በኩል መጥቶ ሲገነባ እኮ ነህምያ ግለሰብ አይደለም። ነህምያ እኮ የትውልዱን ሸክም ነው በጫንቃው ተሸክሞ የመጣው። ኢትዮጵያን ለማቅናት ሁለት ወይ ሶስት ሰዎች ሊነሱ ይችላሉ። ምናልባትም አንድ ብቻውን፣ ግን ብቻውን አይደለም። ሚሊየን ኢትዮጵያውያን በጫንቃው ላይ ያለን እሱ ያነሳናል። ለምን? በአስተሳሰብ ስለተባረከ። ጠላትህ አስተሳሰብህ ነው። ማንንም እንዳትፈርጅ። አስተሳሰብህን ግደል። ያፈረሰህ አስተሳሰብህ ነው። ያፈረሰህ ክፋትህ ነው። መልካምነትህ ደግሞ ይገነባሃል። ደህና ሁኑልኝ። በድጋሚ እስከምንገናኝ።